ጴጥሮስና የመስመጥ ሕግ በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። ጴጥሮስም መልሶ ጌታ ሆይ አንተስ ከሆንህ በውሃው ላይ ወደ አንተ እንድመጣ እዘዘኝ አለው። እርሱም ና አለው። ጴጥሮስም ከታንኳይቱ ወርዶ ወደ ኢየሱስ ሊደርስ በውሃ ላይ ሄደ። ነገር ግን የነፋሱን ኃይል አይቶ ፈራ። ሊሰምጥም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። ማቴዎስ ምዕራፍ 14 ከቁጥር 28 እስከ 30። ጴጥሮስ መቼም ስሜታዊ ሰው ነው። ቶሎ የሚናገር ደግሞም ለነገሮች ፈጥኖ ምላሽ የሚሰጥ አዳዲስ ነገሮችን መሞከር የሚወድ ሰው ነው። እንደ እርሱ አይነት ለወንጌል ሥራ ራሳቸውን የሚሰጡ ከሥጋና ከደማቸው ጋር ሳይማከሩ ፈጥነው የሚያደርጉ ሰዎች ያስፈልጉናል። ታዲያ በአንድ አጋጣሚ ኢየሱስ ክርስቶስ ደቀ መዛሙርቱን በታንኳ ትቶ እርሱ ይጸልይ ዘንድ ወደ ተራራ ወጥቶ ነበር። የኢየሱስ ክርስቶስን የጸሎት ሕይወት ይስጠን። እስኪመሽም ድረስ ጸሎቱን ቀጥሎ ነበር። ኢየሱስ በተራራ ሳለ በባህር ላይ ደግሞ የደቀ መዛሙርቱ ታንኳ በማዕበል ትጨነቅ ነበር። ድንገት አዳኛቸው ኢየሱስ በባህር ላይ እየሄደ ወደ እነርሱ ሲመጣ ዓይናቸው የሚያየውን ነገር ሊያምን አልቻለም። እንዴት ሰው በባህር ላይ ይራመዳል? የመስመጥ ሕግ ወዴት ሄደ? በመጨረሻ ምትሃት ነው ብለው ስለወሰኑ በፍርሃት መጮህ ጀመሩ። ኢየሱስም አይዟችሁ፣ አትፍሩ፣ እኔ ነኝ ሲላቸው ነበር ወደ ልባቸው የተመለሱት። ያኔ ችኩሉ ጴጥሮስ ጌታ ሆይ አንተስ ከሆንህ በውሃው ላይ ወደ አንተ እንድመጣ እዘዘኝ አለው። ጴጥሮስ የጠየቀው ጥያቄ የሚገርም ቢሆንም ጌታ ኢየሱስ ና ብሎ እጁን ዘረጋለት። ታሪክ ተለወጠ። የተፈጥሮ ሕግ ተጣሰ። ጴጥሮስ በውሃ ላይ በመራመድ የመጀመሪያው የሰው ልጅ ተባለ። ይሄ በመጀመሪያ ጨረቃን ከረገጠው ሰው ታሪክ የሚበልጥ ታሪክ ነው። ነገር ግን ትንሽ እንደሄደ ጴጥሮስ የመስመጥን ሕግ ማሰብ ጀመረ። ያኔ መስመጥ ጀመረ። ዓይኑን ና ካለው ጌታ አንስቶ የንፋስን ኃይል ሲመለከት ነበር መስመጥ የጀመረው። ጌታም እጁን ዘርግቶ ያዘውና አንተ እምነት የጎደለ ስለምን ተጠራጠርህ አለው። የሚገርም ታሪክ። እኛም ዓይናችንን ከጌታ የነቀልን ዕለት፣ ዙሪያችንን የተመለከትን ዕለት መስመጥ እንጀምራለን። ደግነቱ ደገፍ አድርጎ የሚይዘው የጌታ እጅ ሁሌም እንደተዘረጋልን ነው። ጸሎት። ጌታ ሆይ ዓይኖቼን አንተ ላይ እንዳደርግ እምነቴን እንድጥልብህ እርዳኝ። ሁሌም ልትደግፈኝ ስለተዘረጋችው እጅህ አመሰግናለሁ። አሜን። ቀናችሁ በጌታ በኢየሱስ ክርስቶስ ስም የተባረከ ይሁን። በሰላም ዋሉ።